ብዙዎችን የቤት ባለቤት አድርገን ተመስግነናል። አሁን ደግሞ ተራው የእርሶ ነው። መጥተናል። አልቲማ ሪል ስቴት።
በቁጥር 1 በላንቻ ሳይታችን ላይ ባለ ሁለትና ባለ ሶስት መኝታ ዘመናዊ አፓርትመንቶች የደንበኞቻችንን ኑሮ ከሚያቀሉ ተጠባባቂ ጄኔሬተር፣ የከርሰ ምድር ውሃና mini ጂምናዚየምን አካቶ ለውድ ደንበኞቻችን አስረክበን ተመስግነናል። በቁጥር 2 በመስቀል ፍላወር ሳይታችን ደግሞ ካርታ የወጣላቸው ባለ ሁለትና ባለ ሶስት መኝታ አፓርትመንቶች በ12 ወር ከቁፋሮ finishing ላይ የደረሱ በወለል ሁለት ወይም ሶስት አባወራ የሚኖርባቸውን እጅግ ቅንጡ ቤቶች አቅርበናል። ምን ይህ ብቻ! በቁጥር 3 በሳሪስ አደይ አበባ ሳይታችን ላይ ለዘመናዊ አኗኗር እጅግ የተመቹ ከስቱዲዮ ጀምሮ ባለ አንድና ባለ ሁለት መኝታ አማራጭ ከተራዘመ ያከፋፈል ስርዓት ጋር አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0996 00 00 00 ወይም በ0995 22 22 22 ውለው የሚገቡበት፣ invest አድርገው የሚያተርፉበት አልቲማ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዕለተ ማክሰኞ መስከረም 28 ቀን 2017 ዓ.ም አጫጭር የዕለቱን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ በፍጥነት ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። የመካከለኛው ምስራቅ ከፍተኛ ውጥረት ውስጥ አሁንም እንዳደረ ነው። የእስራኤሉ ተነባቢ ጋዜጣ ጀሩሳሌም ፖስት አንድ ዘገባ ይዞ ወጥቶ በርካቶችን አስቆጥቷል። ሊባኖስ የእስራኤል ግዛት ትሆናለች በሚል አዲስ አይነት ካርታ ጭምር በመስራት ያወጣውና ያተመው ካርታ ደግሞ ታላቋ እስራኤል በሚል በተለይም የሳውዲ አረቢያን ግማሽ ያክል መሬትን እንዲሁም የሶሪያን ሙሉ በሙሉ እንዲሁም ደግሞ የኢራቅን አብዛኛውን መሬት የተቆጣጠሩ ቦታዎች ታላቋ እስራኤል የምትመሰረትባቸው ናቸው በሚል አንድ ዘገባ አስነብቧል። ጉዳዩም በከፍተኛ ሁኔታ ቁጣ ፈጥሯል። የዜና ጣቢያውም በፍጥነት ጽሁፉን ከገጹ ላይ ቢያወርደውም ነገር ግን በርካታ የዜና ገጾችም በድጋሚ እያተሙት መነጋገሪያ ሆኗል። ጉዳዩ በተለይም ደግሞ አሁን ላይ ወደ ሊባኖስ እስራኤል እያደረገችው ካለው ዘመቻ ጋር በተገናኘም በርካቶችን ያስቆጣ ሆኗል። እንዲሁም አብዛኞቹም የእስራኤል ዓላማ ይህ ነው በሚል ከፍተኛ ተቃውሟቸውን ጭምር በማሰማት ላይ ናቸው። ዘገባው ምን አለ? በጉዳዩ ላይ ያወጣውን ዘገባ በስፋት የማስደምጣችሁ ነው የሚሆነው፣ መደመጥ ያለበት ነው። በሌላ በኩል እንዲሁ ኢራን የእስራኤልና የሐማስን ውጊያ አንደኛ ዓመት አስመልክቶ ያወጣችው መግለጫ እንዲሁ እስራኤልን ያስቆጣ ሆኗል። የምታደምጡት ይሆናል። እስራኤልም እንዲሁ አንደኛ ዓመቱን ያስቆጠረውን የእስራኤልና ሐማስን ጦርነት በተመለከተም መግለጫ ሰጥታለች። እስራኤል በመግለጫዋ እስካሁን ምን ያህል ኢላማዎችን እንደመታች፣ ምን ያህል ጉዳትም በጋዛ፣ በሊባኖስ፣ በየመንና በሶሪያ ምን ያህል ኢላማዎችን እንደመታች፣ ምን ያህል ሮኬቶችም እንደተተኮሱባት ጭምር ገልጻ ቁጥራዊ መረጃ አውጥታለች። ዝርዝሩን አብረን እንዲህ እንከታተለው። ከተቀሰቀሰ አንድ ዓመት ያስቆጠረው የእስራኤልና የሐማስ ጦርነት አድማሱን እያሰፋ በርካታ አስገራሚ ነገሮችንም እየወለደ ይገኛል። በመካከለኛው ምስራቅ ታዋቂና ተነባቢ የሆነው ንብረትነቱ የእስራኤል የሆነው ጀሩሳሌም ፖስት የተሰኘው ጋዜጣ ያወጣው ዘገባ በርካቶችን አነጋግሯል፣ አስገርሟል። ይኸውም ጀሩሳሌም ፖስት ባወጣው ዘገባ ሊባኖስ ቀጣዩዋ የእስራኤል ግዛት ትሆናለች በሚል ያነሳው ዘገባ ነው በርካቶችም ያነጋገረው። በተለይም በአረቡ ዓለም ጽሑፉ በርካቶችን ያስደነገጠ ሲሆን በርካቶችም በጉዳዩ ላይ ተቃውሟቸውንና ቅሬታቸውን እያቀረቡ ነው። እስራኤል ወደ ሊባኖስ ከፍተኛ የእግረኛ ወረራም በከፈተችበት በአሁኑ ሰዓት ጋዜጣው ያቀረበው ይህ ጽሑፍ በርካታ የአረብ ሕዝቦችን ያስደነገጠ መሆኑ የተዘገበ ሲሆን በተለይም ደግሞ እስራኤል በደቡባዊ ሊባኖስ የጀመረችውን ጥቃት ተከትሎ ጉዳዩ በከፍተኛ ሁኔታ መነጋገሪያ እንደሆነ የገለጸው የብሬክስሩ ዘገባ ወራ በምትይዛቸው የሊባኖስ አካባቢዎችም እስራኤላውያንን በደቡባዊ ሊባኖስ በከፍተኛ ሁኔታ ለማስፈር የተቋቋመው እንቅስቃሴ በማህበራዊ ትስስር ገጹ በኤክስ ላይ እስራኤላውያን በሊባኖስ ሊሰፍሩባቸው የሚገቡ ሲል የገለጻቸውን አካባቢዎች በካርታ ላይ በመለየትና በአረብ የሚታወቁባቸውን ስማቸውን በዕብራይስጥ በመቀየር ባሰራጨው ሰፊ ካርታን ያዘለ ዘገባ ነው በርካቶችን ያስደነገጠው። ይህ የእስራኤል ድንበር በድጋሚ የመወሰንና እስራኤላውያንን በሊባኖስ የማስፈር እሳቤ እየተጠናከረ መምጣቱንና በተለይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስታቸውን ሲመሰርቱ ከሜሲያኒክ ዛዮኒስት ፓርቲ ጋር ጥምረት መፍጠራቸውን ተከትሎ መሆኑን የጠቆመው ዘገባው፣ ምንም እንኳን ተነባቢው ጋዜጣ ጀሩሳሌም ፖስት ይህንን ጽሑፍ ከፍተኛ ተቃውሞ ከገጠመው በኋላ ዛሬ ሌሊቱን ከገጹ ያወረደው ቢሆንም፣ አሁንም ጽሑፉን በግል የያዙ በርካታ ጋዜጦችም ጽሑፉን በድጋሚ በማተም ጀሩሳሌም ፖስትን እንደ ምንጭ እየጠቀሱ እያሰራጩት ይገኛሉ። ይህንንም ተከትሎ የታላቋ እስራኤል መመስረቷ አይቀርም፣ ታላቋ እስራኤልን ደግሞ የሊባኖስን ምድር ታካትታለች፣ ሊባኖስም የኛ የቀድሞ ግዛት ነች፣ ስለዚህም በዚሁ የአሰፋፈር ሂደት ውስጥ ትካትታለች። እስራኤልም ቃል የተገባላት ምድር ከግብጽ ወንዝ እስከ ኤፍራጠስ ወንዝ ማለትም የቀድሞዋ ሜሶፖታሚያና የአሁኗ ኢራቅ ድረስ ያለውን ምድር ለልጅ ልጆች ሰጠው ሲል ቃል እንደገባለት መገለጹን ጠቅሶ፣ ይህ አሁን ላይ የጎለበተው የታላቋ እስራኤል እሳቤ በተለይም ደግሞ በአውሮፓ በነበሩ አይሁዳውያን በተመሰረተውና በዋናነትም አይሁዳውያንን ወደ ፊልስጤም ለማስፈር ዓላማ ባደረገው የጽዮናውያኑ እንቅስቃሴ መጀመሪያ ላይ መነሻ ተደርጎ የተጠቀሰ እንደነበርና በይደር መተውን ጋዜጣው በዘገባው ላይ አስነብቧል። በዚህም ታላቋ እስራኤል በሚል ተጠቅሶ ለመጀመሪያ ጊዜ የተጻፈው በዚሁ የጽዮናውያን እንቅስቃሴ አባል በነበረው ቴዎዶር ሄርዝል አማካኝነት ከመጀመሪያው የጽዮናውያን እንቅስቃሴ ጉባኤ አንድ ዓመት በኋላ በ1898 እንደነበረ የጠቆመው ዘገባው፣ በጽሁፉ ላይም ታላቋ እስራኤል እስራኤል ሊኖራት የሚገባውን ድንበር የሚከልልና የእስራኤል ድንበር ከግብጽ እስከ ኤፍራጠስ ወንዝ ድረስ የሚሻገር እንደሆነ በመጠቆም በአካባቢው በስፋት የሚገኙትን አረቦችን ቀስ በቀስ በእስራኤላውያን መተካት የሚለው የስልቱ ዘዴ አድርጎ ይቆጥረዋል። ማናቸውንም የጦርነትንም ሆነ ሌሎችንም እንቅስቃሴዎችን በመጠቀም አካባቢውን መቆጣጠር የረጅም ጊዜ እቅድ መሆኑንም ያስረዳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስታቸውም ይህንኑ ለማስቀጠል የሚያደርጋቸው እንቅስቃሴዎችና ባለፈው ዓመት የቀጠለው እየሰፋ የመጣው የመካከለኛው ምስራቅ ጦርነትም የዚሁ ማሳያ መሆኑን የሚጠቁመው የብሬክስሩ ዘገባ፣ ኔታንያሁ በፊልስጤም ጋዛ እንዲቀጥል ካደረጉት አስከፊ ጦርነት በኋላ ፊታቸውን አሁን ወደ ሊባኖስ በማዞር በእስራኤል አየር ጥቃቶች በሺዎች የሚቆጠሩ ሰዎች እየሞቱ በመቶ ሺዎች የሚቆጠሩ ደግሞ በተለይም በደቡባዊ ሊባኖስ አካባቢ ለቀው እንዲወጡ ለእስራኤል ጦር የሰጡት ትዕዛዝ ይህንን አመላካች መሆኑን ጠቅሶ ይህንንም ለማስቆም የዓለም አቀፉ ማህበረሰብ ትብብር እንደሚያስፈልግ በመጠቆም ነገር ግን ዓለም አቀፉ ህብረተሰብም ይህንን ትኩረት መንፈጉን ገልጿል። ይህ የጀሩሳሌም ፖስት ዘገባ በመካከለኛው ምስራቅ ከፍተኛ ቁጣ የቀሰቀሰ ሆኖ ታይቷል። ዘገባው ምንም እንኳን ከጀሩሳሌም ፖስት ጋዜጣ ላይ አሁን ቢነሳም ነገር ግን ዘገባውን ቀድመው ያነበቡ የተለያዩ አካላት ትችታቸውን እየሰነዘሩ ሲሆን ቀድሞውኑ ስንናገር የነበረው ይህንኑ ነው፣ እስራኤል አስቀድማ የምትፈልገው መስፋፋቱን ነው፣ ስንናገር የነበረው ይህንን ነው ሲሉ ተደምጠዋል። ይህ የኢየሩሳሌም ፖስት ዘገባ ላይ የወጣው ዘገባ በተለይም ደግሞ ታላቅ እስራኤል በሚል ያተመው በርካታ አካባቢዎችን በተለይም የሳውዲ አረቢያ ግማሽን ጭምር የሚያጠቃልል መሆኑ በርካታ ሳውዲ አረቢያውያንንም ቁጣ የቀሰቀሰ ሆኗል። በጉዳዩ ላይ በዘገባው ስማቸው የተነሳው መሬታቸውን በቀጣይ እንደሚወረር ይጠበቃል የሚባለው ግብጽና ኢራቅ፣ ሶሪያ እስካሁን በጉዳዩ ላይ የሰጡት ይፋዊ ምላሽ የለም። ይህ በዚህ እንዳለ በእስራኤልና ሐማስ መካከል የተቀሰቀሰው ግጭት አንድ ዓመት ማስቆጠሩን ተከትሎ የኢራን ውጭ ጉዳይ ሚኒስትር መግለጫ ሰጥቷል። የኢራን ውጭ ጉዳይ ሚኒስትር በሰጠው በዚህ መግለጫ ሐማስ በእስራኤል ላይ የፈጸመው ታሪካዊ ጥቃት አንደኛ ዓመት ነው። በዚህም ሐማስ በእስራኤል ላይ በሰነዘረው ጥቃት እንኮራለን፣ እንደሰትማለን ያለችው ኢራን በመግለጫዋ ስትቀጥልም በጥቃቱ 1200 እስራኤላውያን መገደላቸውንና በመቶዎች የሚቆጠሩ ደግሞ ታግተው መወሰዳቸውን በማንሳት አሁንም ድረስ እስራኤላውያን ታጋቾች በሐማስ እጅ እንደሚገኙ በማንሳት የሐማስ ጥቃት ታሪካዊ ነበር ስትል አሞካሽተዋለች ኢራን። የፊልስጤም ሕዝብ ለ8 አስርት ዓመታት የቆየበትንና በወረራ የተያዘበትን ግድያና የዘር ማጥፋት እየተፈጸመበት ቆይቷል። ያ ግን እንዳይቀጥል የሆነበት ታዋቂና ተወዳጅ ቀን ነው ሲል አወድሶታል የኢራን ውጭ ጉዳይ ሚኒስትር። በሌላ በኩል የኢራን የቁድስ ወታደራዊ ኃይሎች አዛዥ ከእይታ መራቃቸውን ተከትሎ በእስራኤል የቤሩት ጥቃት ሳይገደሉ አይቀሩም የሚሉ መረጃዎች እየተሰራጩ መሆናቸውን የጠቆመው የእስራኤሉ ተነባቢ ጋዜጣ ታይምስ ኦፍ እስራኤል በዘገባው እስራኤል በቤሩት የሄዝቦላውን መስራች መሪ ሐሰን ነስረላን እንዲሁም በኢራን ጦር አዛዦችና የሄዝቦላ አማካሪን ጨምሮ በርካታ አመራሮችን የገደለው የአየር ጥቃት መፈጸሟን በማስታወስ ከሰሞኑ ደግሞ የኢራኑ ቁድስ ወታደራዊ ኃይል አዛዥ የሆኑት እስማኤል ቃኒ ከእይታ መጥፋታቸውን የኢራን የደህንነት ምንጮች ማረጋገጣቸውን ተከትሎ በእስራኤል የቤሩት ጥቃት ተገድለው ሊሆን እንደሚችል በተደጋጋሚ ሲገለጽ ቢቆይም የጦሩ ምክትል አዛዥ የሆኑት ኢራጅ ማስጂዲ በትናንትናው ዕለት በሰጡት መግለጫ አለቃቸው በጥሩ ሁኔታ ላይ እንደሚገኙና አሁንም በስራ ላይ መሆናቸውን ጠቅሰው አንዳንድ እስራኤል ደገፍ የሆኑ ሚዲያዎች ግለሰቡ ሞተዋል በማለት ቢዘግቡም ነገር ግን እሳቸው ስራ ላይ ናቸው ሲሉ በጉዳዩ ላይ ወጥተው እንዲናገሩ የጠየቁ ቢሆንም ይህ ግን አስፈላጊ አይደለም፣ የእስራኤል ደገፍ ሚዲያዎች የፈለጉትን ቢናገሩም እነርሱ በተናገሩ ቁጥር እኛ ወጥተን መግለጫ መስጠት የለብንም በማለት መመለሳቸውንም አስታውቋል። በሌላ በኩል ማንነታቸውን ከመግለጽ የተቆጠቡ ሌላ የኢራን ከፍተኛ አመራር በበኩላቸው እስራኤል በቤይሩት ደቡባዊ አካባቢ ዳሄ አካባቢ የሂዝቦላ ከፍተኛ አመራር የነበሩትንና ከቡድኑ መስራችና መሪ ሐሰን ነስረላ ግድያ በኋላ የቡድኑን መሪነት ሊረከቡ ሲጠባበቁ የነበሩት ሐሺም ሳይፈዲንን ኢላማ ያደረገ የአየር ጥቃት በፈጸመችበት ወቅት እኚሁ የቁድስ ኃይል መሪ እስማኤል ቃኒ በአካባቢው እንደነበሩ ያስታወቁ ሲሆን በዕለቱም ቃኒ ከተገደሉበት ሐሺም ሰይፈዲን ጋር መገናኘት አለመገናኘታቸውን እስካሁን አለመረጋገጡም መናገራቸውን የጠቆመው ዘገባው የኢራን አብዮታዊ ዘብ ክንፍ በመሆን ከሀገር ውጪ ያሉ ወታደራዊ የደህንነት ስራዎችን ለኢራን የሚሰራው የቁድስ ኃይል ኢራን በመካከለኛው ምስራቅ ከምትደግፋቸው እንደ ሐማስ፣ ሄዝቦላና ሀውቲ ያሉ ታጣቂ ቡድኖችን ከማደራጀት አንስቶ በርካታ ወታደራዊ የአመራር ስራዎችን እንደሚሰሩ በማንሳት ቀደም ሲል የቡድኑ መሪ የነበሩት በአሜሪካ በተፈጸመውና በባግዳድ እሳቸውን ኢላማ ባደረገው ጥቃት በተገደሉት የኢራኑ ቃሲም ሱሌማኒ ይመራ እንደነበር አስታውሷል። ይህ በዚህ እንዳለ የኢራን ደገፍ የሆነው ሄዝቦላም በከፍተኛ ሁኔታ እየተዳከመ እንዳለ መገናኛ ብዙሃን የዘገቡ ሲሆን ቡድኑ ከቀድሞ ያለውን አቅም በከፍተኛ ሁኔታ ከማጣቱም በተጨማሪ በተለይም ደግሞ የቡድኑ አመራሮች አብዛኛዎቹ መገደላቸውን ተከትሎ የተረፉትና የተሰየሙት የቡድኑ አባላትም ተገናኝተው መነጋገር አለመቻላቸውን ጠቅሷል። በተለይም ደግሞ እስራኤል በምትሰነዝራቸው ከባድ የአየር ጥቃት የቡድኑ መሰብሰቢያ የነበሩት እንደ ዳህዬ ያሉ ጥብቅ ቦታዎችም በእስራኤል የአየር ኃይል በከፍተኛ ሁኔታ መደብደባቸውን ተከትሎ የእስራኤል ኢላማ ላለመሆን ሲባል ይህ ዘገባ እስከተጠናከረበት ሰዓት ድረስ የሄዝቦላ አመራሮች ተገናኝተውና በወቅታዊ ጉዳዮች ላይ ውሳኔ ማሳለፍ እንዳልቻሉም ተነግሯል። ባሉበት ሆነው ለመነጋገር በተለይም ደግሞ እስራኤል በራዲዮኖችና ፔጀሮች ላይ የፈጸመችው ጥቃት ዳግም ሊፈጸም ይችላል የሚለው ስጋት የገባቸው የሄዝቦላ አባላት እስካሁን ተገናኝተው በጉዳዮች ላይ ውሳኔ ለማሳለፍ እንደተቸገሩ ተነግሯል። የእስራኤልና ሐማስ ጦርነት በአንድ ዓመት ውስጥ ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሰ ሆኗል። አንድ ዓመት ያስቆጠረው የጋዛ ጦርነት በመካከለኛው ምስራቅ ቀጠና ከፍተኛ ሰብአዊና ቁሳዊ ኪሳራ እያደረሰ መሆኑን መገናኛ ብዙሃን አንድ ዓመቱን አስመልክቶ የተለያዩ ዘገባዎችን አውጥተዋል። ጦርነቱ እስካሁን 42,000 የሚጠጉ ፊልስጤማውያንን ሕይወት ሲነጥቅ 2 ሚሊዮን የሚሻገሩ ፊልስጤማውያን ዜጎች እንዲፈናቀሉ ምክንያት ሆኗል። ሐማስ ጥቅምት 7 ፈጽሞታል በተባለው ጥቃት ከ250 በላይ ሰዎችን ሲያግት ከ1200 በላይ እስራኤላውያንን ደግሞ ገድሏል። ከሐማስ ጋር ተኩስ አቁም እንዲደረግና ጦርነቱ እንዲያበቃ ዓለም አቀፉ ማህበረሰብ የተለያዩ ሙከራዎችን ቢያደርግም መሳካት ግን አልቻለም። በተለይም በአሜሪካ የቀረበው የተኩስ አቁምና የድህረ ጦርነት የስምምነት ሐሳብ ግብጽና ኳታር ተጨምረውበት በግጭት ውስጥ የሚገኙትን አካላት ለማስማማት በተለያየ ዙር የተደረጉ ድርድሮች ፍሬያማ ሳይሆኑ ቀርተዋልም ብለዋል። የሐማስ ወታደራዊና አስተዳደራዊ አቅም ዳግም እንዳንሰራራ ሆኖ ካልወደመም ከጋዛ ለቅቄ አልወጣም በሚለው አቋማቸው የጸኑት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተለያዩ አካላት እየደረሰባቸው የሚገኘውን ተቃውሞ ሐሳባቸውን የሚያስለውጣቸው አይደለም። ግጭቱ አሁን በሚገኝበት ሁኔታ ጋዛን ተሻግሮ ቀጠናዊ ግጭት ወደ መሆን እየተንደረደረ ሲሆን ኢራንና ቀጠናዊ አጋሮቿ በጦርነቱ የሚያደርጉት ተሳትፎም እያየለ መጥቷል። የየመኑ ሀውቲ ታጣቂ ቡድን፣ የሊባኖሱ ሄዝቦላ እንዲሁም በኢራቅና ሶሪያ የሚገኙ ታጣቂ ቡድኖች ከእስራኤል ጋር ከባድ ውጥረት ውስጥ ከሚገኙ የቀጠናው ተዋንያን መካከል ዋነኞቹ ናቸው። አንድ ዓመት ባስቆጠረው የጋዛ ጦርነት እስራኤል በሰርጡ ውስጥ 40,000 የሐማስ ኢላማዎች ላይ ጥቃት ፈጽሜያለሁ በማለት በቁጥር የገለጸች ሲሆን 4700 የምድር ውስጥ ዋሻዎችንና ከ1000 በላይ የሮኬት ማስወንጨፊያ ጣቢያዎችንም አውድሜያለሁ ስትል አሃዛዊ መረጃዎችን አውጥታለች። የእስራኤሉ መከላከያ ኃይል የጥቅምት 7ቱን ጥቃት አንደኛ ዓመት አስመልክቶ ባወጣው መረጃ 726 ወታደሮቹ መገደላቸውን ሲያምን 380ዎቹ ደግሞ በጥቅምት 7 ጥቃት፣ 346 ደግሞ በጋዛ ውስጥ በሚደረገው ውጊያ መሞታቸውን ይፋ አድርጓል። በጦርነቱ ከ4576 በላይ ወታደሮች እንደቆሰሉበት የገለጸው የእስራኤል ጦር 300 ሺህ ለሚጠጉ ተጠባባቂ የእስራኤል ጦር አባላትም ጥሪ ማድረጉን ገልጿል። 82 በመቶዎቹ ወንዶች፣ 18% ደግሞ ከ20 እስከ 29 ዕድሜ የሚገኙ ሴቶች መሆናቸውን ገልጿል። 13,200 ሮኬቶች ከጦርነቱ መጀመር አንስቶ ከጋዛ ሰርጥ ወደ እስራኤል የተተኮሱ መሆናቸውን የገለጸው የእስራኤል ጦር በተጨማሪም 12,400 ከሊባኖስ የተተኮሱ ሚሳኤሎች መሆናቸውን ገልጿል። 60 ሚሳኤሎች ከሶሪያ የተወነጨፉ ሲሆን 180 ደግሞ ከየመንና 400 ሮኬቶች ደግሞ ከኢራን እንደተተኮሱበት የእስራኤል ጦር ባወጣው ቁጥራዊ መረጃ ገልጿል። እስራኤል በሊባኖስ በአንድ ዓመት ውስጥ በ4900 ኢላማዎች ላይ ጥቃት እንደፈጸመች ትገልጻለች። 800 የሄዝቦላህ አባላትንም ገድያለሁ ስትል ቁጥራዊ መረጃ አውጥታለች። እንደ እስራኤል መከላከያ ኃይል መረጃ ከሆነ ደግሞ በአንድ ዓመት ውስጥ 8 የሐማስ ታጣቂ ብርጌድ መሪዎች ሲገደሉ 30 የሻለቃ መሪዎች፣ 165 በተለያየ እርከን ላይ የሚገኙ ወታደራዊ አዛዦችን ገድያለሁ ስትል እስራኤል አስታውቃለች። በአጠቃላይ በአሁኑ ወቅትም ከ40 ሺህ የሐማስ ታጣቂዎች መካከል ግማሽ ያህሉን ማርኬያለሁ እንዲሁም ገድያለሁ፣ የቡድኑንም 90% ሮኬቶችንም አውድሜያለሁ፣ አዳክሜዋለሁ ስትል በሰጠችው መግለጫ ገልጻለች። እስራኤል ለአንድ ሳምንት ዘመቻ በሚል ወደ ጋዛ የገባች ቢሆንም ዘመቻው አንድ ዓመት ያስቆጠረ ቢሆንም አሁንም ጦርነቱ ወደ ቀጠናው ሀገራት ተስፋፋ እንጂ እስራኤል እንደፈለገችው አልተቋጨም። በቀጣይ በጋዛም ሆነ በአጠቃላይ በእስራኤል ዙሪያ ገባ ምን ሊፈጠር ይችላል የሚለው አሁንም አነጋጋሪ ነው። ጦርነቱ አሁንም በተለያየ ግንባር እስራኤል ቀጥላለች። ክቡራን አድማጮች፣ በጉዳዩ ዙሪያ ተጨማሪ መረጃዎች ሲወጡ ተከታትዬ የማቀብላችሁ ይሆናል። ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።